ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት ዛሬ ባደረገው አስቸኳይ ስብሰባ የኢትዮጵያ ሀገራዊ ምክክር ኮሚሽን የሥራ ዘመን ለአንድ ዓመት አራዝሟል። የኮሚሽኑ የሥራ ዘመን ለማራዘም የቀረበው የውሳኔ ሐሳብ በሦስት የፓርላማ አባላት ተቃውሞ በአብላጫ ድምፅ ጸድቋል። መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ለተፈጠሩ ልዩነቶች ወሳኝ ምክንያቶችን የመለየት፣ ውይይቶች የሚካሄዱባቸውን ርዕሰ ጉዳዮች በመለየት ምክክር እንዲደረግባቸው ማመቻቸት ዓላማ ይዞ የተቋቋመው ኮሚሽኑ በአዋጅ የተቀመጠለት የሥራ ዘመን 3 ዓመት እንደነበር ይታወቃል። ፓርላማው ኮሚሽኑ ለተጨማሪ አንድ ዓመት በስራ ላይ እንዲቆይ ውሳኔ ከማሳለፉ አስቀድሞ የተቋሙን የ3 ዓመት የሥራ አፈጻጸም ሪፖርት አዳምጧል። ሪፖርቱን ለፓርላማ አባላት በንባብ ያቀረቡት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ በዚህ ጊዜ ውስጥ የምክክር አጀንዳ የመለየትና ለሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችን የማስመረጥ ስራዎችን በ10 ክልሎችና በሁለት ከተማ አስተዳደሮች ማጠናቀቁን አስታውቀዋል። አባላቱ ኮሚሽኑ በተሰጠው ተጨማሪ የስራ ዘመን ተጠባቂ ቀሪ ስራዎችን እንዲያጠናቅቅ ጠይቀዋል። የአባይ ግድብ አምስተኛው ተርባይን ኃይል ማመንጨት ጀመረ። የቅድመ ኃይል ማመንጨት ሙከራ ስራ በተሳካ ሁኔታ ተከናውኖባቸው ወደ ዋና ስራቸው እንዲገቡ ዝግጁ ከሆኑ ተርባይኖች መካከል ተርባይን ቁጥር 6 የሙከራ ስራው ተጠናቆ የኤሌክትሪክ ኃይል ማመንጨት ጀምሯል። አሁን ባለው ተጨባጭ የኤሌክትሪክ ኃይል የማመንጨት አቅም እስከ 401.26 ሜጋዋት ኃይል እያመነጨ ይገኛል። እያንዳንዱን የውሃ ጠብታ ወደ ኃይል በመቀየር 400 ሜጋዋት ኃይል ከሚያመነጩት 11 ተርባይኖች መካከል አምስተኛው ተርባይን ቁጥር 6 ወደ ኃይል ማምረት ስራ ገብቷል። በተጨማሪ ተርባይን ቁጥር 5 ደግሞ የ commissioning ስራውን የመጨረሻ ምዕራፍ ሙከራ ላይ ይገኛል። የግድቡ ስድስተኛው ተርባይን የሆነው ተርባይን ቁጥር 5 በቅርቡ ማለፍ ያለበትን የሙከራ ሂደቶች አጠናቆ ወደ ማመንጨት ስራ እንደሚገባም የማስተባበሪያ ጽሕፈት ቤቱ መረጃ ያመላክታል። በጅማ ዞን የአንድ ባለሀብት ግድያን ተከትሎ በተፈጠረ ጥቃት ሰዎች መገደላቸው፣ በሺዎች የሚቆጠሩ ደግሞ መፈናቀላቸው ተገለጸ። በኦሮሚያ ክልል ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመ ጥቃት ሰዎች ሲገደሉ በሺዎች የሚቆጠሩ ነዋሪዎች ደግሞ መፈናቀላቸውን ነዋሪዎች ተናግረዋል። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 ቀን 2017 ዓ.ም አቶ ዛኪር አባ ኦሊ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤቶችንና ንብረቶችን ማቃጠላቸውን የዓይን እማኞችንና ነዋሪዎችን መናገራቸውን ቢቢሲ ዘግቧል። ካለፈው ሐሙስ ጀምሮ 10 የሚሆኑ ሰዎች መገደላቸውን ነዋሪዎች ነግረውኛል ያለው ቢቢሲ ከሟቾቹ ውስጥ አዛኔ አምባዬ የተባሉ ሽማግሌ እንደሚገኙበትም መግለጻቸውን አስታውቋል። በቀበሌው ጊዮርጊስ በተባለ ቤተ ክርስቲያን አገልጋይ የሆኑት አንድ አባት ረቡዕ ሌሊት ለሐሙስ አጥቢያ የጥይት ተኩስ መስማታቸውን ጠቅሰው ተኩሱ አላባራ በማለቱ ከነ ቤተሰባቸው መደናገጣቸውን ገልጸዋል። ተኩሱ ሲበዛ ተደናግጠን ያወቅነው ነገር የለም በማለት ክስተቱን የተናገሩት አገልጋዩ ከከባድ ተኩስ በኋላ ወጣቶችና ልዩ ኃይል በተሽከርካሪ ወደ ቤታቸው ሲቃረቡ በሌሊት ሮጦ ማምለጣቸውን ተናግረዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ በካናዳ የመንገደኞች አውሮፕላን ሲያርፍ ተገልብጦ 18 ሰዎች መቁሰላቸው ተነገረ። 74 መንገደኞችና አራት የበረራ ቡድን አባላትን አሳፍሮ ከአሜሪካ ሚኒያፖሊስ ወደ ካናዳዋ ቶሮንቶ ሲበር የነበረው የዴልታ አየር መንገድ አውሮፕላን በቶሮንቶ ፒርሰን ኤርፖርት ሲያርፍ ነው የተገለበጠው። በማህበራዊ ሚዲያዎች የተለቀቁ ምስሎች መንገደኞች መረገጫው ጣሪያ ከሆነው አውሮፕላን ውስጥ ለመውጣት ሲሯሯጡ አሳይተዋል። አውሮፕላኑ ጣሪያው ወደ ምድር ቢገለበጥም አንድም መንገደኛ ሕይወቱ ባለማለፉ ደስተኛ ነን ብለዋል የቶሮንቶ ፒርሰን ኤርፖርት ዋና ስራ አስፈጻሚ ዲቦራ ፍሊንት። ሁሉም ጉዳት የደረሰባቸው መንገደኞች ወደ ሆስፒታል መወሰዳቸውንና አንድ ሕፃንና ሁለት ጎልማሳ መንገደኞች ከባድ ጉዳት እንዳጋጠማቸውም ነው የተናገሩት። ከመንገደኞቹ ውስጥ 22ቱ ካናዳውያን ሲሆኑ ቀሪዎቹ የተለያዩ ሀገራት ዜጎች መሆናቸውን በመጥቀስም የአደጋ ጊዜ ሰራተኞች ላሳዩት ርብርብ አድናቆታቸውን ገልጸዋል። የአሜሪካ የፌዴራል አቪዬሽን አስተዳደር የተገለበጠው የዴልታ አየር መንገድ አውሮፕላን አጋሩ በሆነው ኢንዴቨር ኤር የሚተዳደር መሆኑን አስታውቋል። የአሜሪካና የሩሲያ ባለስልጣናት የዩክሬን ጦርነትን ማስቆም በሚቻልበት ዙሪያ ለመምከር በሪያድ ተገናኝተዋል።
በሪያዱ ምክክር የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እና የመሩት ልዑክ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና ከቭላዲሚር ፑቲን አማካሪ ዩሪ ኡሻኮቭ ፊት ለፊት ተገናኝተው ውይይት ጀምረዋል። የሁለትዮሽ ምክክሩ የዋሽንግተንና ሞስኮ ግንኙነትን ማሻሻል በሚያስችሉትና የዩክሬን ጦርነት ለማስቆም በሚያግዙ ጉዳዮች ላይ ማተኮሩም ከስፍራው የወጡ መረጃዎች ያመላክታሉ። ልዑካኑ በቅርቡ በሪያድ የሚገናኙት ትራምፕና ፑቲን በሚመክሩባቸው ነጥቦች ላይ እንደሚነጋገሩም ነው የተገለጸው። በሳውዲ አረቢያ ሪያድ መካሄድ በጀመረው ስብሰባ ላይ አንድም የዩክሬን ባለስልጣን አልተሳተፈም ተብሏል። ዩክሬንና የአውሮፓ ሀገራት ዩክሬን ያልተሳተፈችበት የሰላም ንግግር የ3 ዓመቱን ጦርነት አያስቆምም፣ ውጤቱም ተቀባይነት አይኖረውም እያሉ ነው። ዩክሬን በስብሰባው ላይ አለመጋበዟን ተከትሎ ቀደም ብላ በሰጠችው መግለጫ ዩክሬን በራሷ ጉዳይ ባልተጋበዘችበት ድርድር የሚደርስ ስምምነትን አልቀበልም ብላለች። ለእነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።